መስፍን ፈንታ ይባላሉ። የመሀል ሜዳ ከተማ ነዋሪ ናቸው። አሸባሪው የትህነግ ወራሪ ኃይል በከተማዋ ማህበረሰብ ላይ ባደረሰው ንብረትና ዘረፋ አንዱ ተጎጂ ናቸው። የሽብር ቡድኑ ወደ ከተማዋ በገባበት ወቅት የማንን ቤት መዝረፍ፣ ማን ምን እንደሚሰራና ምን እንደሚገኝ ጭምር አጥንቶ በመግባት ዘረፋ ፈጽሟል። የሽብር ቡድኑ ጀሌዎችም አቶ መስፍን ቤት ሂደው ግለሰቡን ያለውን በግዴታ እንዲሰጣቸው በማድረግ ዘረፋ ፈጽመውበታል።
ትክክለኛ መረጃ አለ። አንተ እንስሳት ሕክምና ባለሙያ ነህ፣ ባለቤትህ ምክትል ከንቲባ ናት። ስለዚህ ሽጉጥ አምጣ ነው ያሉኝ። ኧረ እኔ የለኝም በምልበት ሰዓት እያፌዙ ነበር በወቅቱ። እኛ መረጃ አለን፣ ደሴ እያለን መረጃው አለን። ስለዚህ አምጣ አምጣ ሽጉጥን አለያ ያው እንመታለን ነው የሚሉት። የፈለጋችሁትን ማድረግ ትችላላችሁ፣ ሁሉ ነገር በእናንተ ነው፣ እንግዲህ በእናንተ ትዕዛዝ ነው የምንንቀሳቀሰው። ስለዚህ ምንም ማድረግ አልችልም አልኩኝ። ያለውን ነገር ወስደዋል። ላፕቶፕ ወስደዋል። በኪሳችን ያለ ሳንቲም ወስደዋል። ማቴሪያል ቤት ውስጥ ያለ ንብረት በሙሉ ወስደዋል።
የአሸባሪው የትህነግ ወራሪ ኃይል ሰዎች ላይ ሰቆቃ ለመፈጸም ለመዝረፍና ለማንገላታት ሲፈልግ ለመከላከያ ደግፋችኋል፣ ታጣቂዎቻችን ገድላችሁብናል በሚል ሰበብ እንደሆነ አቶ መስፍን ይናገራሉ።
አዎ መጀመሪያ ቤቱ የኔ ነው በምልበት ሰዓት ሲገነጥሉ መጥረቢያ ይዘው አንተ ማነህ? የሆነ ስንቅ ማዳበሪያ የኢትዮጵያ ባንዲራ ያለበት ማዳበሪያ ዳቦ ተሞልቶ ቁጭ አድርገዋል። ይህን ዳቦ ለሰራዊቱ ታቀርብ ነበረ፣ በወቅቱ ታቀርብ ነበር። ይኸው መረጃችን ይሄ ነው። ስለዚህ ቤቱ ያንተ መሆን የለበትም፣ ሰራዊት ለሰራዊት ስንቅ ታቀርብ ነበር፣ መረጃውም ይኸው እያሉ ማዳበሪያ ያሳዩ ነበር ራሳቸው አስቀምጠው። ከዛ ደግሞ አለፍ ብሎ የወታደር ኮፍያ ያስቀምጡና ወታደር ገላል ይላሉ። የራሳቸውን ይኸው አርማ ይላሉ እየወረወሩ ራሳቸው። አንድ ካርታ አለ መጋዘን የእነሱ አርማ ያለበት የህወሓት አርማ ያለበትን ይኸው አገኘ ነው፣ ስለዚህ ገላችኋል፣ የት ነው የቀበራችሁት ይላሉ። በቃ የሆነ ምክንያት ብቻ ነው የሚፈልጉት። ምክንያት ይፈልጋሉ። አንተን ለመዝረፍ ሲፈልግ ምክንያት የሆነ ምክንያት ይፈለስባል። ወይ ወታደር ኮፍያ ያስቀምጣል የራሳቸው ሰራዊት፣ ወይም ነጠላ ጫማ ጥሎ ጓዴት አለ ነው ያለው፣ ቀበቶና ነጠላ ጫማ ጥሎ እና በጣም ነው ስቃይ ያበዙብን።
ወራሪውና አሸባሪው ትህነግ ለወረራ በገባባቸው ቦታዎች ሁሉ የመንግስትና የግል ባንኮች ላይ ዘረፋ ይፈጽማል። በመሃል ሜዳም ንግድ ባንክን ጨምሮ የግል ባንኮችን በር በመገንጠል ካዝና በመስበር አውድሟል። ያገኘውን ሁሉ ወስዷል። የማይፈልገውን አበላሽቷል። ይህ አልበቃ ብሎት የተቀየረውን የብር ኖት በየግለሰብ ቤቱ እየገባ በአዲሱ ቀይሩን እያለ በግዳጅ ገንዘብ ወስዷል። አቶ መስፍንም አሮጌውን ብር እንዲቀይሩ በማስገደድ ገንዘባቸውን ወስዶባቸዋል።
ከዛም አልፎ ካሁን በፊት የቆየ ሳንቲም ማለት ነው የተቀየረውን ነባሩን ሳንቲም ቀይር አሉኝ፣ ቀየርኩላቸው። መልሶ ደግሞ ከአለፍ ስል ሌላው የቀየርኩትን መልሶ ወሰደ። ሌላው የራሳቸው ሰራዊት ማለት ነው። እና በጣም አሸማቀውናል። አሳዛኝ ነው የተፈጸመብን። በተለይ ህብረተሰቡ ላይ ያለው ጉዳት ይህ ነው አይባልም። በቃ ዘረፋ ነው አላማቸው፣ ዘረፋ ብቻ ነው። በቃ ሰው ሲያጠፉ እንደ ዶሮ እንኳን በአግባቡ ነው የምትታረድ። እና ጭካኔያቸው የሚያስጠላ ነው፣ በጣም የሚያስጠላ ነው። ያው ተቋቁመን እንግዲህ እዚህ ደርሰናል።
የሽብር ቡድኑ በሄደበትና በረገጠበት ቦታ ሁሉ ህዝብ ላይ ሰቆቃ ፈጽሟል። እንደ አቶ መስፍን ገለጻ የአሸባሪው የትህነግ ወራሪ ኃይል ከሰይጣንም በላይ ድርጊቱ ይገልጸዋል ይላሉ።
በቃ አላማቸው ዘረፋ ነው። በቃ ዘረፋ፣ ሰውን ማስጨነቅ። እንዴ ባቄላ እሸት ይኸውልህ አብነት እዛ ጋ አለ። ባቄላ እሸቱ እንደመጣ እያኘከ ነው የበላ፣ እንደ ዝንጀሮ ማለት ነው። ጥሬውን ዘመድ አምጥቶልን ባቄላ እዛ ጋ አለ እና ልጦ እንኳን በአግባቡ ፈልፍሎ እንኳን አይበላም። ራብተኛ ነው። በቃ ከሴጣን በላይ ምን አለ? በቃ ከሴጣን በላይ የሚኖር መገለጫ ቢኖረው ከዛ በላይ ናቸው ነው የምለው እኔ። በቃ ጭካኔያቸው አንዱ ገላጋይ ይሆናል፣ አንዱ አስገዳጅ ይሆናል። ሲስተማቸው በጣም የተለየ ነው። በቃ ሴጣናዊ ከሴጣን በላይ ነው። በቃ እነሱ እኔ እንጃ ቃላት ያጥረኛል።